እና ሀይሚዬ ዛሬ በሰው ቤት እንግድነት አለባቸው ማለት ነው። ጥያቄና መልስ ማለት ነው። በጣም ነው ደስ የሚለው። ቶፊቅና እንግዲህ ሶፊዬ ትላንትና ቶፊቅ መልስ ሰጥቷል ማለት ነው። ከብዙ ጊዜ ጠፍቶ አንድ 20 ቀን አንድ 15 ቀን ሆኖ ነበረ ጠፍቶ ነበረ። ትላንትና እንግዲህ መልስ ሰጥቷል ማለት ነው። ያንንም የምነግራችሁ ይሆናል። እና እነ ብሩኬ እንግዲህ ማታ ጠብቁን ብለዋል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ማለት ነው። እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተጎን ሆናችሁ ለምታበረታቱኝ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከእኔ በላይ እግዚአብሔር አምላክ ይውደዳችሁ ያክብራችሁ። እንግዲህ በመጀመሪያ ላይ ቶፊቅ እና እንዲሁም ሶፊዬ ያው እንዳያችኋቸው ብዙ ጊዜ አብረው ኖረዋል። ቶፊቅ ደግሞ ከብዙ ሴቶች ጋር ብዙ ቻናል ይሰራ ማለት ነው። ማስታወቂያም ሆነ ምንም አይነት ነገር ያው ይሰራ ማለት ነው። ነገር ግን ሁሉ ሰው ከሴት ጋር የሰራ ሁሉ ሰው ይሄንን መጥፎ ነው ማለት አይቻልም ማለት ነው። ስለዚህ እንግዲህ ቶፊቅ እና ሶፊዬ እስከ ዛሬም ኒካ ያላሰሩበት ምክንያት ያው እንዳያችሁት በጦርነት ምክንያት ሀገራችን ትንሽ ከበድ ያለ ስለሆነ እዛ ስለሆነ እንደዛ ስለሆነ ነው ኒካ ያላሰር ነው ብሏል። ይሄ ምንም አይነት ነገር እሱንም የሚያሰድብ ነገር የለም ማለት ነው። ሲቀጥል ደግሞ ሶፊዬን አውጥተህ ጥለሃታል፣ ገንዘቧን በልተሃል፣ ወርቅ የገዛችውን ወርቅ ሸጠህ እንደዚህ ምናምን እያላችሁ አብዛኞቻችሁ comment ለምትጽፉ የእውነት የራሷ አሮባት የሰው ታማስላለች ይባላል። ስለዚህ የእውነት የራሳችንን አንድ ነገር ታናስተካከል ሰው ጋር ሄደን ብዙ ነገሮችን እንላለን ማለት ነው። ስለዚህ ሶፊዬም አለች በአካል እነሱ በስነ ስርዓት መጥተው በራሳቸው ሁለቱም እንግዲህ ተለያይተናል ብለዋል አይደለም። ከላስ እንግዲህ ኒካም ያላሰሩበትም ምክንያቱን ተናገረ። በቃ የሀገራችን ሁኔታ ታውቁታላችሁ። እሷ የጎንደር ልጅ ነች፣ እሱ የወሎ ልጅ ነው። ስለዚህ ያው እንግዲህ የሀገራችንን ነገር ሁላችሁም ብትሆኑ ታውቃላችሁ። እንደዛ ስለሆነ ስላልተመቻችላችሁ ነገ ዛሬ እያልን ያው እዚህ ደርሰናል። ከዛ እዚህ በመድረሳችን ደግሞ ተለያይተናል አለ። እንግዲህ ሶፊዬም ሆንክ ቶፊቅ የአንድ ሀገር ልጆች ናቸው። ብዙ ነገር አሳልፈዋል። ስለዚህ እነኝህን ሰዎች ምንም ማድረግም አይቻልም። በቃ እነሱ በሰላም ተተለያዩ፣ እኛ እዚህ ያለነው ህዝቦች ምንም አይነት ነገር ማለት አይጠበቅብንም። ስለዚህ የሰውን ገንዘብ በልተሃል ማለትም ደግሞ የእውነት አይናችን አላየም። በዛ ላይ ሶፊዬም መናገር ትችላለች ብሏል። አዎ እውነት ነው፣ መናገር ትችላለች። ስለዚህ ሁሉም ነገር ለበጎ ነው ማለት ነው። እና ብዙ ሰው በቃ የእውነት comment የሚጽፉትን ምንም አንድ ሰው እንኳን ራሱ የሚያገናዝብ ሰው የለም ማለት ነው። ሁሉም ሰው ቢሆን የራሱን አስተያየት ነው የሚሰጠው። አንድ ሰው ይሄ ነው ጥፋተኛ ነው ማለት አንችልም። ራሳችን የት እናውቃለን? እነሱ እንግዲህ ሁለቱ ፈጣሪና እነሱ ሶስቱ ራሳቸው ያውቃሉ ማለት ነው። ስለዚህ እሷ ቶፊቅም በጣም ጥሩ ሰው እንደሆነ ሁሉን ነገር ነው እየተናገረችው ማለት ነው። እና በምንም አይነት ነገር በክፉ ነገር አላነሳችውም ማለት ነው። ስለዚህ እሱ እኔ ከብዙ ሴቶች ጋር ስለሰራሁኝ ያው እንደዚህ እሷን የበደለ ይመስላቸዋል። ነገር ግን እንደዛ አይደለም። እኔም ጥፋት አለብኝ ትንገረኝ፣ ትናገር ብሎ ተናግሯ ማለት ነው። የእውነት ተቡ የሰውን ልብ ምንም የምናውቀው ነገር የለም። አሁን እንደምታውቁት እነሱ ዩቱበሮች ናቸው ሁሉም። በዛ ላይ አንዳንድ ያው ፊልም የማይከታተል የለም ሰው የሰው ልጅ እንግዲህ ፊልም ይከታተላል ብዬ አስባለሁ ማለት ነው። እነኛ ድራማ የምናያቸው ሁሉ ያ ትክክለኛ እየሰሩት አይደለም። ስለዚህ እነ ቶፊቅም እንደዛ ሊሆን ይችላል ብዬ ነው የማስበው ማለት ነው። እና ቶፊቅ እንግዲህ ሜሪናን እንደ ተሜሪና ጋር ስንት ዓመት ሙሉ እንደዛ ሲሰሩ የሆነ ነገር እነሱ ሶፊ ጋር ቃል ባይኖረው ኖሮ ሜሪናን እና ቶፊቅ በስነ ስርዓት ይጋቡ ነበር በፊት ማለት ነው። ነገር ግን አብረው ሰሩ እንጂ ሌላ ነገር ምንም ነገር የተናገሩን ነገር የለም። እሷም ወደ ራሷ ህይወት ሄደች፣ እሱም ወደ ራሱ ሄደ። ስለዚህ ለምንድነው ገንዘብ ስለሆነ ያገናኛቸው ሰርተው መለወጥ ስለሆነ የሚፈልጉ ማለት ነው። እና አንዳንድ ሰዎች ለምትጽፉት የእውነት አስተያየት እያደረጋችሁ ጻፉ። አሁን ትናንትና ይህን በፊት እንደ ብዙ ነገር ስትሉት ነበረ። ነገር ግን ትናንትና ደግሞ የሆነ መልስ የሰጠ ጊዜ እኛ ታዲያ ምን አገባን፣ እኛ ምን አገባን፣ እኛ ምን አገባን በቃ የማትሉት የለም ማለት እናንተ እኮ ጥያቄ ራሳችሁ ጠይቃችሁ መልስ ሲመለስላችሁ ደግሞ እኛ ምን አገባን የምትሉት ነገርስ ምንድን ነው? እርግጥ ማንም ሰው አያገባውም በሰው ህይወት ላይ፣ ሁሉም የራሱን ህይወት ነው የሚመራው እንጂ በሰው አይደለም የሚመራው። ነገር ግን ለአንዳንድ አክባሪዎቹ 4 አመት 3 አመት ዩቱብ ተከፈኩ 4 አመት ሆኖኛል አለ። ነገር ግን 3 አመትም 4 አመትም ከኔ ጋር ስትጓዙ ለነበራችሁ ለአንዳንድ ሰዎች፣ ለመልካም ሰዎች ለነሱ ነው መልስ የሰጠው ማለት ነው እንጂ እንደዚህ ብዙ ነገር ለሚሉ ነገሮች ለነሱ አይደለም መልስ የሰጠው። ግን ተጎኑ ትክክለኛ ሰው ላሉ ለነሱ ነው መልስ የሰጠው ማለት ነው። ስለዚህ ለማንኛውም ቶፊቅም ብትሆን እህታችሁ ነይ፣ እንትናም ቶፊቅም ወንድማችሁ ነው፣ ሶፊም እህታችሁ ነይ ማለት ነው። ለሁላችሁም በሆነ ስለዚህ በጎ ነገር ብንማር ጥሩ ነው ብዬ ነው የማስበው። ነገር ግን ሶፊን አወጥተህ ጥለሃታል እያሉኝ ነበረ ምናምን ሲል እኔ የትም አልሄደችም፣ ሶፊ በፊት አለችበት ቤት ተቀምጣለች፣ እኔም ደግሞ ከላይ ነኝ የተቀመጥኩት እና አንድ ህንፃ ውስጥ ተከራይተን ነው እየኖርን ያለ ነው ብሏል። ስለዚህ ሁለቱም አንድ አካባቢ ናቸው እየኖሩ ያሉት እና በበፊቱ ቤት ነው የተቀመጠችው፣ የትም አልሄደችም ብሏል። ስለዚህ አብረው ናቸው። ያው አብረው ቢለያዩም ነገር ግን ያው ፎቅና ምድር አብረው ነው እየኖሩ ያሉት ማለት ነው። አንድ ህንፃ ላይ ተከራይተው እየኖሩ ነው። ስለዚህ እባካችሁን አይናችሁ ሳያይ ወይም እሷ ተበድያለሁ ሳትል ይሄ ነው ማለት የእውነት ይከብዳል ማለት ነው። እና ቪዲዮ ተጓደኞቿ ጋር እየሄደች ትሰራለች፣ ትቀርጻለች። ነገር ግን ቤቱን እኔ ነኝ የለቀኩላት ብሏል። እንግዲህ ለማንኛውም ደግሞ ያው ሶፊ መልስ ትሰጣለች ብዬ አስባለሁኝ። ሁላችንም እንጠብቃታለን። ለማንኛውም ሁለታችሁም ለበጎ ነው፣ አይዟችሁ። ነገር ግን ተስማምታችሁ ታርቃችሁ ብትኖሩ ቶፊቅም ሶፊዬም ተስማምታችሁ ነገሮቻችሁን ጥላችሁ፣ እኔ በምን እንደተለያያችሁ ባላቅም ተስማምታችሁ ብትኖሩ የእውነት በጣም ነው ደስ የሚለው። ነገር ግን እንግዲህ እኛ እናስባለን፣ እግዚአብሔር ይፈጽማል። እና እንግዲህ ፈጣሪ ካለ መልሶ ያገናኛችሁ፣ ታረቁ፣ ተስማሙ ማለት ነው። ወልዳችሁም ለመሳም ያብቃችሁ ማለት ነው። ነገር ግን ደግሞ ፈጣሪ ካልፈቀደ እንግዲህ ምንም ማድረግ አይቻልም እላችኋለሁኝ። እና ደግሞ እንግዲህ ወዲያ ቀጠለው ስሄድ ብሩኬና ሀይሚዬ ዛሬ በመዲ ቤት ይቀርቡላችኋል ማለት ነው። ማታ ጠብቁም ብለዋል። ሁላችንም በልዩ ቪዲዮ ሪከርድ የሰበሩ እንግዲህ ሩታ እንትና ሀይሚና ብሩኬ ዛሬ ቀርቧል ማለት ነው። ሀይሚዬ ባለፈ ቀርባ አታውቅም። ዛሬ የመጀመሪያ ጊዜዋ ነው። እንግዲህ ምን እንደሚባል አናቅም። ጥያቄና መልስ አላቸው። እንጠብቃቸዋለን። ሁላችንም በጉጉት ነው የምንጠብቃቸው። ሀይሚዬ የኔ ድምቀት፣ የምወድሽ የማከብርሽ ሀይሚ የኔ ልዩ ማለት ነው። ስለዚህ ሁላችሁም ማታ እንጠብቃለን። በልዩ ቪዲዮ ይመጡልናላችኋለሁኝ። እና እንግዲህ ይህንን ይመስላል የዛሬው ቪዲዮ። እንግዲህ እነ ብሩክዬ ይመቻቸው። ጥያቄው ምን እንደሆነ እንግዲህ ባናቅም እንግዲህ የትናንትና እነ ኤፍሬምዬ ኤፍሬም እንዲሁም እነ ሀሰንዬ እንግዲህ ያው ይቅርታ ተባብለዋል። ያው የ prank ን ነገር ሁላችሁም ታውቁታላችሁ። ግማሽ ሰው ተቀይሞበት ነበረ በኤፍሬም። ነገር ግን እኔ prank ስለሆነ ምንም ነገር የተቀየምኩት ነገር የለም ማለት ነው። እኔ እንደ ራሴ ማለት ነው። እኔ ስለ ሰው አላውቅም። እኔ ግን ምንም አልተቀየምኩኝ ማለት አብዛኛውን ግማሽ ግማሾቹ ያው ስራ የሚመካከሩም ግማሽ ግማሾቹም አብረው ነው የሚሰሩት። እና እንግዲህ ለማንኛውም ይመቻችሁ። ዛሬ ማታ እንጠብቃችኋለን። እንግዲህ ተውፊቅም እንግዲህ ፈጣሪ ላንተ የሚለውን ነገር አንድ ብሎ ይስጥ፣ ሶፊዬም እንደዛው ለሷ ያለውን ፈጣሪ ይስጣ ትላችኋለሁኝ። እና እንግዲህ ሁላችሁንም በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልዩ ነው። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እላችኋለሁ። Bye bye።